እህታችሁ ወጋየሁ ነኝ። በርዕሳችን በድረገጹ ላይ እንደሚታየው ማራናታ በአንደኛ ቆሮንቶስ 16:22 እና በራእይ 22:20 ላይ ሐዋርያው ቅዱስ ጳውሎስ ጌታ ሆይ ና፣ ዮሐንስም እንዲሁ በራእዩ ላይ ጌታ አሜን ጌታ ኢየሱስ ሆይ ና በሚለው ርዕስ ላይ ለተከታታይ ጊዜያት አብረን የምንማረው ይሆናል። መጽሐፍ ቅዱስ ዋና ትልልቅ ዋና ቁልፍ መልእክቶች አሉት። የመጀመሪያው ዋና መልእክት በክርስቶስ ኢየሱስ መወለድና እስከ ሞቱ ድረስ የተፈጸመው ከዘፍጥረት 3:15 የሚጀምረው የመድኃኒታችን የኢየሱስ ክርስቶስ ወይም የመሲሁ መምጣት ከሰው ውድቀት ጋር ተያይዞ እግዚአብሔር ለመጀመሪያ ትንሹ ወንጌል በሚባለው በዘፍጥረት 3:15 ላይ ልክ እባቡን ሲረግም ሰዎችን አዳምና ሔዋንን ከረገመ በኋላ እባቡን ሲረግም ወይም ሰይጣንን ሲረግም በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነት አድርጋለሁ ብሎ ስለ መሲሁ እሱ መጥቶ ራስህን ይቀጠቅጣል አንተም ሰኮናውን ትቀጠቅጣለህ እንዳለ ይሄ ትንቢት በአባቶች በነቢያት እያደገ በብዙ በተለይ በመዝሙረ ዳዊት በዳዊት አገልግሎት በእነ ኢሳይያስ በስፋት ከመጨረሻ ምዕራፎቹ ከ40 ጀምሮ ነቢዩ ኢሳይያስም ስለ ኢየሱስ ክርስቶስ በምዕራፍ 9 ላይ ድንግል እንደምትወልድ ተናግሮ እግዚአብሔር ይመስገን እግዚአብሔር ያንን ትንቢት ተፈጻሚ አድርጎ ትልቁ ደግሞ ሁለተኛውን መልእክት ዛሬ እንመለከታለን። ሰው ሁሉ መስማት የሚገባው የጌታችን የኢየሱስ ክርስቶስን ዳግም ምጽአት ወይም ደግሞ እኛ ወደሱ ስለመሄዳችን ብዙ ስብከቶች ቢኖሩን፣ ብዙ ተስፋዎች ቢኖሩን፣ ብዙ የምንሰማው ነገሮች እና የምናሰማው መልእክቶች እንኳን በመጽሐፍ ቅዱስ ቢኖርንም የአሁኑ ዋና ቁልፍ ተስፋ ቁልፍ መልእክት ነው ብዬ የማምነውን ለመጀመሪያ ጊዜ ስለ ጌታችን ስለ ኢየሱስ ክርስቶስ ምጽአት በመናገር እና በማስተማር ወይም አብረን ለመማር ውስጤ ላይ በጣም ስላለ ከእናንተ ጋር ለመካፈል መጥቻለሁ። ከነዚህ ከሁለት ትልልቅ መልእክቶች ተፈጻሚነት ያገኘና ያላገኘ ለማለት እፈልጋለሁ። የክርስቶስ ኢየሱስ ወይም የመሲሁ መምጣት መወለድና ተልእኮን ፈጽሞ መሄድ እንዳለ ሆኖ የመጨረሻው የቤተ ክርስቲያን ተስፋ ወይም የዓለም ሁሉ ተስፋ የሆነውን የኢየሱስ ክርስቶስን ምጽአት ዳግመኛ መመለስ ብቻ አይደለም፣ የእኛንም ወደሱ በየመሃሉ ደግሞ ጌታ እስኪመጣ ድረስ ወደሱ መሄድ በተለያየ መንገድ ሰዎች ወደ ጌታ ይሄዳሉ። አጠቃላይ በሆነ ሁኔታ ደግሞ በተለይ እንደ እግዚአብሔር ቃል መጽሐፍ ቅዱስን ስንመረምር የጌታችን የኢየሱስ ክርስቶስ ዳግም ምጽአት ወይም የቤተ ክርስቲያን ንጥቀት፣ የቅዱሳን ንጥቀት መጽሐፍ ቅዱስ እንደሚናገር ብዙ ትንቢቶች የተፈጸሙበት ሰዓት ስለሆነ ይሄንን አበክረን እንድንነጋገር እፈልጋለሁ። በደንብ መናገር የምፈልገው አስቀድሜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚወለድ ብዙ ነቢያት ተናግረው ብዙ አባቶች ተናግረው ራሱ እግዚአብሔር በዘፍጥረት 3:15 ላይ ለመጀመሪያ ጊዜ ያን ምስራች ተናግሮ እንኳን መጨረሻ መሲሁ ሲመጣ ሰዎች በብዛት በተለይ በብዙ ዕብራውያን ምዕራፍ 1 ቁጥር 1 ላይ እንደሚናገር በልዩ ልዩ መንገድ በተለያየ ጊዜ በነቢያት በአባቶች የተነገራቸው እስራኤላውያን እንደተላለፉት እናውቃለን። ኢሳይያስ 53 ላይ የእግዚአብሔርን ነገር ማን እንዳመነ ወይም ደግሞ ስለ መሲሁ በተለይ በስፋት ኢሳይያስ 53 ላይ እንደሚናገር የሰማነውን ነገር ማን አምነዋል ማለቱ ልክ ኢየሱስ ሲወለድ የሚያምን እንዳልነበር ብዙ ስለ ኢየሱስ ምጽአት የሰበከችው እስራኤል የተነበየችው እስራኤል እሱ ሲመጣ ከሱ ጋር መግባባት አቅቷት ያውም ለመስቀል ሞት አሳልፋ እንደሰጠችው እናውቃለን። እና በጣም መጠንቀቅ ይገባናል። አሁንም ብዙ መልእክቶች ኖረውን ዋናውን መልእክት የኢየሱስ ክርስቶስን መምጣት ጋር መግባባት እስካልቻለን ለመምጣቱ ልክ ቅድም እንዳየነው በርዕሳችን ቅዱሳን አባቶቻችን ጌታ ሆይና አሜን ጌታ ኢየሱስ ሆይና ሲሉ እኛ ሌላ ነገር ውስጥ ተገኝተን ከዚህ እውነት ጋር እንዳንተላለፍ ዛሬ ሁላችን ቆም ብለን ልናስብ ይገባል። ምክንያቱም ብዙ ትንንሽ ተስፋዎች አሉ። ከጓዳችን ጀምሮ ከቤታችን ጀምሮ ለሀገር ሊሆን ይችላል፣ ለቤተ ክርስቲያን ሊሆን ይችላል፣ በግል የህይወት ጉዳያችን ላይ ሊሆን ይችላል። ብዙ አይነት የምንጠባበቀውና የምንናፍቀው ተስፋዎች ለሁላችን በልዩ ልዩ መንገድ እንሰማለን። እነዚህ ትንንሽ ተስፋዎች ግን ትልቁን ተስፋ እንዳይሸፍኑብን፣ እንዳይከልሉብን መጠንቀቅ ይኖርብናል። አንዳንድ ታላላቅ ሰዎች እንደሚናገሩት በጣም ደስ የሚለኝ ነገር አለ። እንደሚሞት ሰው እንኑር፣ ስንሰራ ደግሞ እንደሚኖር ሰው እንስራ ይላሉ። አግባብ ያለው balance ያለው ህይወትን ክርስቲያኖች፣ ቅዱሳኖች ልናስብ እንደሚገባ እፈልጋለሁ። ወደዚህ ትምህርት እንድገባ ያደረገኝ የመጀመሪያ ክፍል ማቴዎስ 24 ላይ አነብና እሱ ላይ ትንሽ መናገር እፈልጋለሁ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ኢየሱስ ከቤተ መቅደስ ወጥቶ ሲሄድ ደቀ መዛሙርቱ የቤተ መቅደሱን ሕንፃ ሊያሳዩት ወደ እርሱ ቀረቡ ይላል። በጣም ነው የሚገርመኝ። ሊያሳዩ፣ እሱ ሊያሳየን ነው የሚያስፈልገው። እነሱ የሚደነቁበትን የሚደመሙበትን ያው ለእስራኤልና ለሕይወታቸው ቤተ መቅደስ እነ ሙሴ እነ ዳዊት ለአንድ እስራኤላዊ ትልቅ ቦታ እንዳላቸው ሁላችን እናውቃለን፣ መጽሐፍ ቅዱስ የምናነብ ሰዎች። እና ሊያሳዩት የህንፃውን ማማር፣ ሁለተኛ ዳግም የተሰራውን ህንፃ ሊያሳዩት፣ እነሱ እንደተደነቁ ሊያስደንቁት ሲሞክሩ እንመለከታለን። ቁጥር 2 እርሱ ግን ይህን ሁሉ ታያላችሁ ብሎ የሰጠውን በጥያቄ የሰጠውን መልስ እንመለከታለን። ታያላችሁ ይሄ ሁሉ ብሎ አብሮ እነሱ ባዩበት እይታ ሊያደንቅ አልጀመረም። እውነት እላችኋለሁ ድንጋይ በድንጋይ ላይ ተክቦ የምታዩት ሳይፈርስ እንዲህ እንዳለ የሚቀር አንድ ድንጋይ እንኳን አይቀርም አላቸው ይላል። የሚገርመኝ የእግዚአብሔር ልጅ ኢየሱስ ክርስቶስ ይዞ የመጣው የሰማይ መልእክት ነው። ብዙ ጊዜ ከደቀ መዛሙርቱም ከፈሪሳውያንም ጋር በዛ ዘመን ከነበረው ሕዝብ ጋር ሲነጋገር ብዙ የሀሳብ ርቀቶችን በመጽሐፍ ቅዱስ ላይ እንመለከታለን። በተለይ እኔ የሚገርመኝ ጌታችን ኢየሱስ ክርስቶስ መጨረሻ እንኳን ሊያርግ ሲል ለደቀ መዛሙርቱ 3 ዓመት ተኩል አብሮ ስለ እግዚአብሔር መንግስት የሰበካቸው፣ ብዙ ታላላቅ ምክር የመከራቸው፣ መጨረሻ ሊሄድ ሲል የመጨረሻችን ነው ብሎ የጠየቁት ጥያቄም እንደምንመለከተው ለእስራኤል መንግስት መቼ ትመልሳለህ? ሄደው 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 ትልቅ አደራ፣ የዓለም አቀፍ vision የተሰጣቸው፣ ትልቅ ራዕይ የተሰጣቸው እነዚህ ደቀ መዛሙርት የመጨረሻ ጥያቄያቸው የእስራኤል መንግስት ነው። እሱ ግን ዓለም አቀፍ ህይወትን አገልግሎትን ሰጥቷቸው ነበር እና አይ ይሄ ለእናንተ ምን አላላችሁም፣ አልተሰጣችሁም። ብዙ ጊዜ የሰው ልጆች ችግር ነው። ሰፊ አጀንዳ፣ ትልቅ አጀንዳ፣ የሚበልጥ ነገር ሲሰጠን እኛ ነፍሳችን የምትጨነቀውና ተወጥረን ሁል ጊዜ ህይወታችን ላይ ተጽዕኖ የሚፈጥረው ጠባቡ መንግስት፣ ጠባቧ ጓዳችን፣ ጠባቧ ነገራችን ላይ ትኩረት እናደርጋለን። እግዚአብሔር ወደ ዓለም አቀፍ ነገር የጠራን ሰዎች ሆነን ሳለን ማለት ነው። እዚህ ጋር እነሱን እግዚአብሔር የእግዚአብሔር መንግስት አገልግሎት፣ ዓለም አቀፍ አገልግሎት ላይ ስልጠና ሲሰጣቸው ቆይቶ ልባቸውን የሚሰርቅ ነገር የሰው ልጅ አይጠፋምና ወደ መቅደሳቸው ከፍ ብለው አዩና ሲያሳያቸው አይ ይሄ እናንተ የምታሳዩኝ ድንጋይ በድንጋይ ላይ ተክቦ የሚቀር አንድም ነገር የለም፣ አይቀርም ብሎ በእርግጥም literally ወይም ደግሞ ይሄ የተነገረው ትንቢት ፍጻሜ እንዳገኘ እንመለከታለን። በሰባው ላይ በ70 ዓመተ ምህረት አካባቢ ይሄ ትንቢት ኢየሱስ እንደተናገረው በቲቶ መሪነት ሮማውያን የኢየሩሳሌምን ቤተ መቅደስና ኢየሩሳሌምን በማውደም ትንቢቱ እንደተፈጸመ እናውቃለን። ከዚህም በላይ ዛሬም የሚታይ ቱሪስትን የሚስብ በፓሪስ፣ በዱባይ፣ በተለያየ ቦታ ሰዎችን የሚያስደምም የከተማ ትልቅነትን የሚያሳይ ብዙ ድንጋይ በድንጋይ ላይ አለ። ሰማይ ጠቀስ ፎቆች ደመና ውስጥ እስኪገቡ ድረስ የሚያስደንቅ ብዙ ነገር ሰዎች ሊያዩና ሊያሳዩን ይፈልጉ ይሆናል። ግን ወደ ኢየሱስ ክርስቶስ ነገር እንመለስ። የምናየው ሁሉ ምን ይላል ነው የሚለው? ያኔ በኢየሩሳሌም እንደሆነ ሁሉ አሁንም ቢሆን ይቺ ዓለም ጠፊ ናት። መጽሐፍ ቅዱስ በግልጽ ነው የሚያናግር። የሚያስፈልገን ነገር ቢሆንም እንኳን ዋና ነገራችን ላይ አይናችንን እንድናነሳ የሚመክር ሀሳብ ሲነግራቸው እናያለን። እና ድንጋይ በድንጋይ ላይ ሳይፈርስ የሚቀር የለም ያላቸው ነገር ግን ቁጥር 3 ላይ ደብረ ዘይት በሚባለው ተራራ ብቻቸውን ቁጭ ብለው የሚማሩበት ቦታ ላይ ተቀምጠው ሳሉ እስኪ ንገረን አሉ። መቼም ኢየሱስ ክርስቶስ መናገር ሲጀምር መረዳትን ይጨምራል። አሜን። ለሁላችን መረዳትን እግዚአብሔር ይስጠና ድንጋይ በድንጋይ ላይ ይፈርሳል እናንተ የምትደመሙበትን እኔ እንደዚህ አላየውም ሲላቸው፣ okay ቀረብ ብለው እስቲ ንገረን የምትለው ሁሉ መቼ ይሆናል? ይህንን በደንብ ላሰምርበት እፈልጋለሁ። አሁን ልትለን የምትፈልገው፣ አሁን ልታሳየን የምትፈልገው፣ አሁን እያወራህን ያለው ነገር ብልጭታን እንደሰጣቸው ነው የምናየው። የምትለው ሁሉ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት ይላል። እዚህ ጋር ወገኖች ቆም ብለን እንድናስብ እፈልጋለሁ። አሁን እሱ ስለ ምጽአት አልተናገረም። ተናግሯል? አልተናገረም። ስለ መምጣቱ እና ስለ ዓለም መጨረሻ ለመጠየቅ እንኳን ጊዜው አይመስልም። ምክንያቱም ገና ተልእኮውን አልፈጸምም። በስጋው ከነሱ ጋር በእነሱ መካከል ነው ያለው። አልሞተም። ትልቁን ተልእኮ አንደኛውን ዋነኛውን ተልእኮውን ገና አልጨረሰም። በተልእኮ መንገድ ላይ ነው ያለው። ግን ከየት አምጥተው ከዚህ ህንፃ ጥያቄ ጋር ተያይዞ ስለ መምጣቱና ስለ ዓለም መጨረሻ ለምን ጠየቁት ብዬ ቆም ብዬ መንፈስ ቅዱስ እግዚአብሔር እንዲያስተምረኝ ይህንን ጥናት እንዳጠና ጎተጎተኝ። አዎ 12ቱ ደቀ መዛሙርት ወይም ሐዋርያት አይሁዳውያን የገሊላ አካባቢ ሰዎች ስለሆኑ ምንም እንኳን በስነ መለኮትና በእግዚአብሔር ቃል እውቀት በጣም እንደነ ጳውሎስ እንደ ሌሎቹ በኋላ እንደመጡት አገልጋዮች ጥልቀት ያለው የእግዚአብሔር ቃል ትምህርት ባይኖራቸውም ወይም ደግሞ የስነ መለኮት ትምህርት እንኳን ባይኖራቸው እርግጠኛ ነኝ ለአይሁድ ሁሉ ተስፋ ስለሆነ የመሲሁ መምጣት ይሄንን መልእክት ከብዙ የብሉይ ኪዳን መጽሐፍት የተረዱ ይመስለኛል። ጌታ እንደሚመጣ አዲስ ኪዳን አይደለም ማስተማር የጀመረው። በጣም በሚደንቅ ሁኔታ የይሁዳን መልእክት ላይ ምዕራፍ 1 ቁጥር 14 ላይ መመልከት እንችላለን። ከአዳም ጀምሮ ሰባተኛ የሆነው ሄኖክ ይለናል ይሁዳ 1:14 ላይ። እሱ ሰባተኛ የሆነው ሄኖክ ወይም ክፍሉን ከገልጬ ባነብ ደስ ይለኛል። እሱ ራሱ በመጀመሪያ ጊዜ ይሄን ትንቢት እንደተናገረ የእግዚአብሔር ቃል ይናገረናል። በጣም በሚደንቅ ሁኔታ ይሁዳ ምዕራፍ 1 ቁጥር 14 ላይ በጣም የሚገርም ነገር እናያለን። ከአዳም ጀምሮ ሰባተኛ የሆነው ሄኖክ ስለ እነዚህ ሰዎች እንዲህ ሲል ተንብዮአል ይላል። እነሆ ጌታ ከእልፍ አእላፋት ቅዱሳኑ ጋር ይመጣል። እንግዲህ ሳይወለድ ሌላ ሁለተኛ ደግሞ አንኳር መልእክት ሆኖ የመጀመሪያው ትንቢትን ከአዳም ሰባተኛ ይህን ዘፍጥረት ምዕራፍ 5 ላይ መመልከት እንችላለን። በምዕራፍ 5 ቁጥር 18 ላይ ከሴት ዘር የሆነው ስንቆጥር እዛ ምዕራፍ ላይ ሰባተኛ የሆነው ማነው ሄኖክ ከቅዱሳኑ ጋር ኢየሱስን ወይም ጌታ ይመጣል ብሎ ሲናገር እናያለን። ይሄ ይመጣል የሚለው ስለ ዳግም ምጽአት ነው። እርግጠኛ የምንሆነው ቁጥር 15 ላይ ይህም በሰው ሁሉ ላይ ለመፍረድ፣ በሰው ሁሉ ላይ ለመፍረድ ለማዳን ይመጣል ብለው አባቶች እንደተነበዩ፣ ነቢያት እንደተነበዩ ይሄ ሄኖክም ለመፍረድ ይመጣል። አመፀኞችን ሁሉ በክፋት መንገድ በሰሩት የአመፅ ስራና በክፋት በእርሱ ላይ ስለተናገሩት የስድብ ቃል ሁሉ አጥፊነታቸውን ይፋ ለማድረግ ይመጣል ብሎ ሲተነብይ እንደነበረ ከመጽሐፈ ሄኖክ አንድ መጽሐፍ ነው ተብሎ ይታሰባል። የሰባተኛው ሄኖክ ይሄንን ትንቢት እንደጀመረ እንመለከታለን። ከዛ በኋላ እነ ዳንኤል ከትንቢተ ዳንኤል ከምዕራፍ 7 ጀምሮ የኢዮል መጽሐፍን የዘካርያስ መጽሐፍን አልፎ አልፎ ወደፊት ተከታታይ ስንማር እንመለከታለን። መሰረቱ ብሉይ ኪዳን የሆነ የመምጣቱ ምስጢር በሐዋርያቱ ውስጥና ልብና ጆሮ ላይ ስለነበረ እንግዳ ነገር በሚመስል ሁኔታ ጌታ ኢየሱስ ክርስቶስን ሲጠይቁት እንመለከታለን። የመምጣትህና የዓለም መጨረሻ እንግዲህ ያን ዘመን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አጠገባቸው እያለ ተልእኮውን ሳይጨርስ በመስቀል ላይ ሞቶ ከሙታን ሳይነሳ መምጣቱ መስማት የመጨረሻውን ነገር መስማት ከፈለጉ እኛ ደግሞ የመጨረሻው መጨረሻ ላይ ያለን ሰዎች ቆም ብለን ይህን ጥያቄ ንገረን ልንለው እንደሚገባ አስባለሁ። ክብር ለኢየሱስ ክርስቶስ ይሁን። እስኪ ንገረን፣ እንደውም ጸሎታችን ቢሆን ደስ ይለኛል። እስኪ ንገረን፣ ለምን ዛሬ ዓለም ብዙ በመጽሐፍ ቅዱስ የተጻፈውን ትንቢታዊ ነገር በዓለም ላይ ብዙ እናያለን። በተለይ በዚህ ማቴዎስ 24 ላይ በነቢያትም እንዳልኳችሁ ስለ መጨረሻው ስለ ፍዳው ዘመን የተነገረ ብዙ መልእክት አለ እና እንደነዚህ ሐዋርያቱ ዛሬ ጀምረን በተከታታይ ለሚቀጥሉት ጊዜያት እስኪ ንገረን እስኪ ንገረን እንለዋለን። ሳይሞት ይነግረናል ወይም ነግሮናል። የምትመጣበት እንግዲህ አሁን የመጣው በበረት ተወልዶ በገሊላ፣ በይሁዳ፣ በሰማርያ አካባቢ ባለው እንቅስቃሴ ላይ ያለበት ህይወት ነው። ዓለም አቀፍ የሆነው ተስፋ ግን በትልቅ ክብር የሚመጣበት ነውና ያንን መምጣት እባክህ ንገረን ሲሉት በጣም በሚገርማችሁ ሁኔታ ስለ ዓለም መጨረሻና ስለ መምጣቱ ምልክት ሲጠይቁት ከቁጥር 4 ጀምሮ በስፋት እስከ ምዕራፍ 25 ድረስ በሉቃስ ወንጌልም ላይ በተመሳሳይ ወንጌላት ላይ እናገኛለን። በማርቆስ ወንጌል 13 ላይ እናገኛለን። ይሄንን መልእክት ለመናገር ደስተኛ ሆኖ ሲቀጥል እናያለን። ዛሬ ለማስተላለፍ የምፈልገው ትልቁ ነገር ይሄ ስለ መምጣቱና ስለ ዓለም መጨረሻ። በእርግጥ ምልክቶች እየተሰሙ በአውሮፓ በትልልቅ ሀገራት ርኩሰቶች፣ ቤተ ሰይጣን፣ 666፣ ሩቅ ሀገር ያሉ ሰዎች አንዳንዴ ይጠይቁኛል። ይሄ በይፋ አሁን በግንባር ላይ በእጅ ላይ ስለሚደረገው ነገር፣ ዮሐንስ ራእይ ምዕራፍ 13 ላይ ስላለው ነገር፣ የት ነው መሸሻችን፣ እንዴት ነው የምንወጣው፣ ስለዚህ ነገር መጽሐፍ ቅዱስ ምን ይላል? የብዙ ሰው ጥያቄ ስለሆነ መጽሐፍ ቅዱስ የሚሰጠውን መልስ መንደርደሪያውን ብሉይ ኪዳን አድርገን እንደገና ጥቅል ሀሳብን ማቴዎስ 24 እና 25 ላይ ኢየሱስ ስለዚህ ትምህርት ሰፊ ሽፋን ሰጥቶ ደስ ብሎት የመለሰውን መነሻ አድርገን የመጨረሻው ወይም የበኋለኛው ተከታታይ ትምህርታችን በዮሐንስ ራእይ መጽሐፍ ላይ ይሆናል። ዮሐንስ ራእይ የመጽሐፍ ቅዱስ አዋቂዎች እንደሚሉት ዮሐንስ ራእይ መልእክት የመጽሐፍ ቅዱስ ሁሉ ዘውድ ነው ይባላል። ዛሬ ደግሞ ተከድኖ ብዙ ሰው የማይማረው፣ የማያናበው፣ የሚፈራው ድብቅ ሚስጥር የሚመስለው ብዙ ሰው አለ። እግዚአብሔር ድብቅ ነገር ከሰጠን ተጠያቂ አንሆንም። በእርግጥ ድብቅ ነው ወይ? መጽሐፍ ቅዱስ የቃል ፍቺ ያበራል፣ ሕፃናትን ጠቢባን ያደርጋል ይላል። እንደውም ራእይ ምዕራፍ 1 ቁጥር 3ን ተናግሬ ለዛሬ እጨርሳለሁኝ። ምን ይላል? የትንቢቱን ዘመኑ ቀርበዋልና ይላል። ዘመኑ ቀርበዋል የሚለው ስለ ጌታ ምጽአት ነው። ሃሌሉያ! እኛ የመጨረሻ መጨረሻ ውስጥ ነው ያለነው እና ዘመኑ ቀርበዋል ይልና ሶስት ቁልፍ ቃላትን ይናገራል። ይህን ተናግሬ ዛሬ እደመድማለሁ። ለመግቢያ ያለው ዛሬ ይህንን ትምህርት ይዤ በፊታችሁ የቀረብኩት ዘመኑ ቀርበዋልና ይላል። እንግዲህ ስለ ዮሐንስ ራእይ መጽሐፍ ሲናገር የትንቢቱን ቃል የሚያነቡ፣ በውስጡ የተጻፈውን የሚጠብቁና የሚሰሙ ብፁዓን ናቸው ይላል። ብፁዕ ማለት እግዚአብሔር የሚያመሰግነው፣ እግዚአብሔር የተቀበለው ህይወት ማለት ነው። እና ራእይን አንብበን እንድንሰማና እንድንጠብቅ፣ መጠበቅ የሚለው ህግን አይደለም የሚያወራ፣ የጌታችን የኢየሱስ ክርስቶስ ዳግም ምጽአትን መጠባበቅ። ለዚህም ነው ማቴዎስ 24 ላይ ወደፊት በስፋት እናያለን። ኢየሱስ ቤተ ክርስቲያንን ወደ ራሱ ሲወስድ ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዷ ትወሰዳለች፣ አንዷ ትቀራለች። የተዘጋጀች ትሄዳለች፣ ያልተዘጋጀች ትቀራለች። ሁለት ሰዎች በእርሻ ይሰራል፣ በአንድ እርሻ ላይ ይሰራሉ፣ አንዱ ይወሰዳል፣ አንዱ ይቀራል። እርሻና ወፍጮ የሚለው በስራ ላይ፣ በትጋት ላይ፣ በህይወት ላይ ትኩረት አድርገው ጌታን የሚጠብቁ ይሄዳሉ። ከጌታ ውጭ የሆኑ ሰዎች ደግሞ ይቀራሉ። ቀርቶስ ምን ይሆናል? ዮሐንስ ራእይ ከፋፍሎ በስነ ስርዓት መንፈስ ቅዱስ በዮሐንስ በኩል ምን ማድረግ እንደሚገባ ያስተማረን ትምህርት አለ። ስለዚህ እናንብብ፣ እንስማው፣ እንጠብቀው ኢየሱስ። ሁላችን እንደሚሞት ሰው ወይም እንደሚሄድ ሰው እንኑር። ይሄ ዓለም በዚህ ዓለም ቤት በጊዜያዊ ቤት ላይ ሁሉ ነገራችን፣ ኃይላችን፣ ጉልበታችን፣ ሀሳባችን ሁሉ ተወጥሮ ልክ በዛን ዘመን የኢየሱስን መወለድ እስራኤል እንደገፋች እንደሰቀለችው ዛሬም ሳይገባን ወደ ፍዳው ዘመን፣ ወደ መጨረሻው የቅጣት ዘመን፣ ወደ አላስፈላጊ ውድቀትና ጨለማ ውስጥ ህይወታችን እንዳይገባ ጌታ ኢየሱስን እንድንጠባበቅ በርዕሳችንም እንደምንመለከተው አባቶች እመጣለሁ ያላቸውን ጌታ ናፍቀውት ማለት ነው። አሜን ጌታ ሆይ ና ማራናታ እንዳሉ አሜን ጌታ ኢየሱስ ሆይ ና ብለን ሀሳባችን ልባችን ሁሉ ወደሚመጣው ጌታ እንዲሆን ጌታ ሁላችንን ይርዳን። ኢየሱስ ይመጣል። ኢየሱስ ይመጣል። አሜን ማራናታ።